ጸሎታችን ይሰማ ዘንድ፣ ምልጃችን ይሰማ ዘንድ፣ የምስጋና መስዋዕታችን፣ አምልኳችን ሁሉ ያርግበት ዘንድ እግዚአብሔር የሰጠን ሌላ ስም የለም። ቤቱ ሳይጸልይ ቀርቶ አይደለም፣ ግን አልሰማለት ያለውን ጸሎት የመጨረሻ የመጨረሻ ስፍራው ኢየሩሳሌም የሰለሞን ቤተ መቅደስ ነበረ። ይነግረናል ነው ያለችው፣ ገና ይመጣል ብላ ስለሆነ የመጣላችሁ ሰዎች ካላችሁ ነግሮኛል ብላችሁ ብትጽፉ ደስ ይላል። አባታችን እግዚአብሔር ሆይ እናመሰግንሃለን። ፈዋሻችን ጌታ ኢየሱስ ስም የተባረከ ይሁን። እንድንብህ ዘንድ ስለተሰጠህን፣ እንጸድቅ ዘንድ ስለተሰጠህን፣ እናመልጥ ዘንድ ስለተሰጠህን ታዳጊያችን ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን በጌታ በኢየሱስ ስም። ዛሬ ምሽት ደግሞ ታመው የመጡ፣ ተጨንቀው የመጡ፣ ተስፋ ቆርጠው ተስፋቸውን በአንተ ላይ አድርገው የመጡ በጌታ በኢየሱስ ስም በምሕረት ይፈወሱ። እጅህ ይዘርጋ። እጅህን ስትዘረጋ ስትፈውስ ተብሎ እንደተጻፈ ዛሬ እጅህ ይዘርጋላቸው፣ ዳሳቸው፣ ፈውሳቸው። ቀንበራቸው በኢየሱስ ስም ይሰበር፣ እንባቸው ይታበስ፣ ጥያቄያቸው በጌታ በኢየሱስ ስም ይመለስ። ሃሌሉያ! በጌታ በኢየሱስ ስም አሜን፣ አሜን። ተቀመጡ። እግዚአብሔር ይባርካችሁ። ሁለተኛ ዜና ምዕራፍ 7 ሁላችንም የምናውቀው ቃል ነው። ሰለሞን የእግዚአብሔርን ስም ማደሪያ ቤተ መቅደስ ሰርቶ በጨረሰ ጊዜ የተደረገ ንግግር ነው። እንደዚህ ይላል። ቁጥር 11 ልጀምረው። ሰለሞንም የእግዚአብሔርን ቤትና የንጉሡን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይሄንን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼና ልቤ ዘወትር በዚያ ይሆናሉ። ይሄ በጣም አስገራሚ ተስፋ ቃል ነው። ይሄ ተስፋ ቃል የመጣው አንድ ሰለሞን የተባለ ሰው ለእግዚአብሔር ማደሪያ ቀንቶ የእግዚአብሔር ስም የሚያድርበት ስፍራ የተሻለና የተዋበ እንዲሆን ቀንቶ መስዋዕት አድርጎ ገንዘብን፣ ሀብትን፣ እውቀትን፣ ጥበብን ለእግዚአብሔር ስም ማደሪያ፣ ለታቦቱ ማደሪያ፣ ለመስዋዕቱ መሰዊያ ስፍራ ስላዘጋጀ እና ስለጸለየ የተደረገ ቃል ኪዳን ነው። በአንድ ሰው መታዘዝ ምክንያት እግዚአብሔር አምላክ ለዛውም በሰለሞን ማለት ነው። ሰሞኑን እያጠናን ነው። እኔ በሰሞኑ ጥናት የምታነቡ ሁሉ ጌታ ይባርካችሁ። ንባቡን ስታዳምጡትም ስታነቡትም እኔ ሳነብ ምድር አስጠላኝ። እውነት ለመናገር ሰለሞን የነገሰበትን የሽግግር ጊዜ ስታዩት የምድር ጽድቅ ይሄ ነው። ሰለሞን ወይም ዳዊት ጻድቅ ነው። ዳዊት ጻድቅ ነው አይደለም? አይደለም? ዳዊት ጻድቅ ነው። ግን ዳዊት ልጁን ምን ይለው እንደነበረ ስትሰሙ እስከ ሽበቱ ወደ መቃብር እንዲወርድ አትፍቀድለት ያላቸው ሰዎች ብዙ ናቸው። ቂም ቋጥሮ ማለት ነው። በሱ ዘመን ማድረግ ያልቻለውን ምንም ላደርገው አልቻልኩም፣ ያ ሳሚ ረገመኝ እና አንተ መቼም ብልህ ነህ ይለዋል። እስከ ሽበቱ ወደ መቃብር እንዲወርድ አትፍቀድለት፣ ግደለው ማለቱ ነው። እና ሂዶ ወደቀበት ይላል አብሲያ የሚባለው ሰውዬ። ከእሱ ጋር ለብዙ ዘመን በጦርነት አብረውት የነበሩ፣ ለብዙ ዘመን በክህነት አብረውት የነበሩ፣ ነገር ግን ያው ንግስናን ስለተሻሙ ተገደሉ ተገደሉና በጣም አዘንኩኝ። ማለት ይሄ ዓለም ማለት even ጻድቃን የምትሏቸው ሰዎች እንኳን እና ከኢየሱስ ጋር አስተያየዋት፣ ጻድቅ የተባለውን ዳዊትን ከኢየሱስ ጋር አስተያየሁትና ኢየሱስ ምን አድርጎ ይሆን እስኪ ልየው፣ እኔ ተሳስቼ እንዳይሆን ብዬ ማለት ነው። ዝም ብሎ ኢየሱስ መልካም ነው ብዬ እንዳይሆን እና ኢየሱስ ምን አይነት ነበረ? ዳዊት እኮ ለዘላለም በዙፋኔ የሚቀመጥ ሰው አላሳጣህም የተባለ፣ ጌታ ኢየሱስም መጥቶ የሚቀመጥበትን ዙፋን ቃል ኪዳን ያገኘ፣ እንደ ልቤ የተባለ የተወደደ፣ እኛ ሁላችን ቅዱስ የምንለው ሰው ነው። ግን በሰው ዘንድ ቅዱስ የሆነው ቅዱስ ሰው ክፋቱን ሳየው በጣም ነው ልቤ የደነገጠው። አሁን የእግዚአብሔርን ፍቅር በክርስቶስ ስላየን መለኪያ አለን። ድሮ መለኪያ የለም። የቅድስና፣ የፍቅር፣ የቸርነት፣ የርኅራሄ መለኪያ የለንም። አሁን ግን አንድ ፍጹም መለኪያ ተገልጦልናል። ኢየሱስ ይባላል። እና ያን ሳነብ የዘመናችን መሪዎች ይህን እያነበቡ ይሆን የሚጨርሱን አልኩኝ። ራሱ እውነት ሊያጸድቁ ይችላሉ ራሳቸውን ይሄን ካነበቡ፣ እንዴ ዳዊትም እኮ እንዲህ አድርጎ ነው የጨረሰው፣ እግዚአብሔርም ፈቅዶለት ነው እንጂ ሊሉ ይችላሉና እንዲያው ባያዩት ባያነቡት ይሰወርባቸው ነው ያልኩኝ። በጣም ይሄ ሰው ማለት ነው ሰለሞን ከአባቱ የተቀበለው መልካም ራእይ አለ። ከአባቱ የተቀበለው ቂም በቀልም አለ። ያንን ቂም በቀልም ፈጽሞታል። ደግሞ አንዱ መጣ። መጽሐፍ ቅዱስን አንብቡ፣ በጣም ጥሩ ነው። አንዱ ደግሞ መጣ አይደለም እና ምንድን ነው የጠየቀው? ያችን ልጃገረድ አባቱን ታሞቅ የነበረችውን ሴት ሚስት እንድትሆነኝ እባክሽ ምልጃ ብሎ ለሰለሞን እናት ነገራት። የሰለሞን እናትም በቅንነት ሄዳ ማለደችለት እና ሰለሞን አልገልህም ትኖራለህ ብሎት የነበረውን ሰውዬ አሁን አስገደለው። እና ይሄ ነው ሰለሞን ማለት እያልኳችሁ ነው። ይሄ ሰለሞን ነው ይሄን ቤተ መቅደስ ለእግዚአብሔር ቀንቶ ሰራ። በጣም በውበት፣ በግርማ፣ በድንቅ ሁኔታ በወርቅ የተለበጠ ያማረ እና እግዚአብሔርን አታሎት ነው ወይ? አይደለም። እግዚአብሔር አይታለልም። ግን ቸር አምላክ ስለሆነ እግዚአብሔር አምላክ በቸርነቱ ጸሎቱን ሰማው፣ ተለመነው እና ጸሎትህን ሰምቻለሁ አለው። ጸሎትህን ሰምቻለሁ፣ የሰራኸውን ቤት የስሜ ማደሪያ እንዲሆን፣ ስሜ እንዲያድርበት እና ቅዱስ የሆነውን መስዋዕት ሰዎች መጥተው የሚሰዉበት ስፍራ እንዲሆን ቀድሳለሁ። በዚያ ስፍራ ሰዎች ራሳቸውን አዋርደው ፊቴን ቢፈልጉ፣ ያን ጊዜ ከክፉ መንገዳቸው ቢመለሱ፣ actually እግዚአብሔር ደስ የሚለው በሰማይ ሆኜ እሰማለሁ ነው ያለው። በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ሁሉ ዓይኖቼ ይገለጣሉ ይላል፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼና ልቤ ዘወትር በዚያ ይሆናሉ ይላል። አሁን ልክ የሰለሞንን እና የዳዊትን ሰዋዊ ክፋት አይተን የእግዚአብሔርን ቸርነትና ኪዳኑን ለአባቱ ለዘላለም ከዙፋን አላሳጣም፣ ለልጁ እንዲህ አይነትን ክብር የሰጠን አምላክ ተመልክተን ወደ አዲስ ኪዳን ስንመጣ እንግዲህ ሰዎች በዚህ ኪዳን ምክንያት ነው እስከ ዛሬ ድረስ ኢየሩሳሌም ሄደው ከዛ ግንብ ስር አሁንም ፍርስራሽ አለ፣ ፍርስራሹ ስር ሄደው የሚጸልዩት። አንዳንዴም ፊታቸውን ወደ ኢየሩሳሌም አዙረው የሚጸልዩበት ምክንያት በምስራቁ መስኮት በኩል የከፍተው እነ ዳንኤል ሲጸልዩ የነበረው ወደዚህ ቤተ መቅደስ ነው። በዚህ ቤተ መቅደስ ስሜ ሲጠራ ሰማለሁ፣ በዚህ ቤተ መቅደስ የሚጸለይን ጸሎት ሁሉ አደምጣለሁ፣ ልቤም ዓይኖቼም ወደዚህ ቤት ናቸው ብሎ እግዚአብሔር ስለተናገረ ከምድር ዳርቻዎች ሁሉ ሰው ተሰብስቦ ሄዶ በዛ ስፍራ ለእግዚአብሔር አምላክ ጸሎትንና ምልጃን አምልኮንና መስዋዕትን ያቀርብ ነበረ። ይሄን አስገራሚ ቃል ኪዳን የገባው ከዚህ ቃል ኪዳን መጽሐፍ ቅዱሳዊ ቃል ኪዳኖች የተኮረጀ ነው። አሁን ትንንሽ መጽሐፎች አሉ። በስምሽ ወይም በስምህ እንዲህ ያደረገ እንዲህ አደርግለታለሁ ምናምን የሚሉ ብዙ ከዚህ የተኮረጀ ነው። እግዚአብሔር የኪዳን አምላክ ስለሆነ ማለት ነው። በጣም የገረመኝና አሁን ወደ ጸሎት ከመሄዳችን በፊት እነዚህ ሰዎች እምነቱ ነበራቸው። ለምን? ሰለሞን እንደዚህ አድርጎ በመስራቱ ምክንያት የተገባ ኪዳን ስላለ በእግራቸው ተጉዘው ማለት ነው። ከስንት ዓለም ባለ 50 የተባለው ቀን መንፈስ ቅዱስ በወረደ ጊዜ የተጠቀሱትን አገሮች ሁሉ ታስታውሳላችሁ። ከዓለም ዙሪያ ያሉ ከግሪክም ከሊቢያም ከሁሉም ዓለም ኢብን ኢትዮጵያዊ ጃንደረባ ሊሰግድ ነበር የሄደው። ለምን? የእግዚአብሔር ስም በዛ አለ ብሎ ስላመነ ማለት ነው። ስላመነ ጸሎት የሚመለስበት ስፍራ ያ ስለሆነ፣ እግዚአብሔር የሚያደምጥበት ቦታ ያ ስለሆነ፣ ስሙን ያሳደረው እዛ ስለሆነ ለዚህ ለተገባ ኪዳን በዚህ በተገባ ኪዳን እምነት ነው ሰዎች ያን ሁሉ ሄደው ያን ሁሉ መስዋዕት ከፍለው ሄደው ይጸልዩ ይሰግዱና መስዋዕት ያቀርቡ የነበረው። እግዚአብሔር ስሜን በዛ ስፍራ አሳድሬያለሁ ስላለ ማለት ነው። አሁን በዚህ ዘመን በአዲስ ኪዳን ግን ከዚህ የተሻለ ነገር መጥቷል። ከነዚህ ዘመን ሰዎች የተሻለ ኪዳን ተገብቶልናል። የተሻለ ነገር መጥቷል። ዛሬ የምጠይቃችሁ ግን እኔና እናንተስ እንዴት ነው ብዬ ነው የምጠይቃችሁ። እነዚህ ሰዎች እግዚአብሔር አምላክ ለሰለሞን የገባውን ኪዳን አምነው ከምድር ዳርቻዎች ሁሉ አንዴ በእግር፣ አንዴ በበቅሎ፣ አንዴ በግመል፣ አንዴ በባህር፣ አንዴ በምድር እየሄዱ አንዳንዴ አንድ ወር፣ አንዳንዴ 2 ወር፣ አንዳንዴ 3 ወር እየጨረሰባቸው ሄደው ሰግደው ይመለሱ ነበረ። ምን ያህል ያን የእግዚአብሔር ስም ያደረበትን ስፍራ ይናፍቁ እንደነበር ታስተውላላችሁ፣ ትገነዘባላችሁ። ሚስጥሩ ስሙን እዛ ጋር ማሳደሩ ነው። ሚስጥሩ ልቡና ዓይኑ ሁልጊዜ በዛ ስፍራ ላይ መሆኑ ነው። ልቤና ዓይኔ በዛ ስፍራ ላይ ነው። Attract አድርጎኛል፣ ስቦኛል፣ ሀሳቤን ወስዶታል። ስለዚህ ልቤና ዓይኔ እዛ ስፍራ ነው ማለቱ ነው። እንደምታስታውሱት ግን ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ በምድር እያገለገለ እያለ ዮሐንስ ወንጌል ምዕራፍ 4 ላይ የተናገረውን ታስታውሳላችሁ። ያቺን ሳምራዊት ሴት ውሃ ልትቀዳ ሄደችውን ባገኛት ጊዜ እሷ ነቢይ እንደሆንክ አስተውላለሁ አለችው። ስለ እሷ ድብቅ ሕይወት ከነገራት በኋላ ስለዚህ ጥያቄ ልትመልስልኝ ትችላለህ ማለት ነው ብላ አሁን መንፈሳዊ ጥያቄ ጠየቀችው። የጠየቀችው ጥያቄ ይሄን ነው። ሰዎች በየት ነው መስገድ ያለባቸው የሚል ጥያቄ ነው ያቀረበችው። እንዲህ አለችው ሴቲቱ፣ ጌታ ሆይ፣ ምዕራፍ 4 ዮሐንስ ወንጌል ቁጥር 19፣ ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ሰለሞን በሠራው ቤተ መቅደስ ማለት ነው ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። ምን ማለት ነው? እግዚአብሔር ስሙን ከዛ ቤተ መቅደስ ላይ የሚያነሳበት ጊዜ ይመጣል። እግዚአብሔር ማደሪያው ያን ቤት ያደረገበት ዘመን የሚያቆምበት ጊዜ ይመጣል ማለቱ ነው። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና፣ በእውነትና በመንፈስ የሚሰግዱለትን ማለት ነው፣ ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። በዛ ዘመን ክርስቶስ ማለት የሁሉ ጥያቄ መልስ ነው። የፖለቲካቸው፣ የሃይማኖታቸው፣ የኢኮኖሚያቸው፣ የማህበራዊ ቀውሳቸው ተስፋ አድርገው የሚጠባበቁት መሲህ የሚባል ነው። ስለዚህ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል። እንዴት ደስ የሚል! እንዲያው ግድግዳ ላይ ከጻፋችሁ ሁሉን ነግሮኛል ብላችሁ ብትጽፉት ጥሩ ነው። ይነግረናል ነው ያለችው፣ ገና ይመጣል ብላ ስለሆነ የመጣላችሁ ሰዎች ካላችሁ ነግሮኛል ብላችሁ ብትጽፉ ደስ ይላል። የነገረው ሰው አለ? ሁሉን የነገረው፣ ሁሉን የገለጠለት ሰው አለ ወይ እዚህ ቤት? ጥቂት ሰዎች ናቸው። ሌሎቻችሁ በተስፋ ነው ያላችሁት። መልካም፣ ያን ተስፋ ዛሬ እነግራችኋለሁ። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። እግዚአብሔር ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ በሽግግር ጊዜ ነው የሰበከውና ሰዎች በኢየሩሳሌምም በዚህ ተራራም የማይሰግዱበት ጊዜ ይመጣል፣ እርሱም አሁን ሆኗል። በእውነት ለእግዚአብሔር የሚሰግዱ በእውነትና በመንፈስ የሚሰግዱበት ጊዜም ይመጣል፣ እግዚአብሔርም እንደነዚህ ያሉትን ይሻላል። ጌታ ስሙ የተባረከ ይሁን። ሌላ ዘመን መጣ ማለት ነው። ሌላ ጊዜ መጣ። እግዚአብሔር የሰው ልጆችን ጸሎት የሚሰማበት እና አሁን እግዚአብሔር ዓይኑና ልቡ እዚህ ላይ የማይሆንበት ጊዜ መጥቷል። ዓይኔም ልቤም በዚህ ስፍራ ይሆናል፣ ጆሮዬ ያደምጣል፣ ዓይኖቼ ይመለከታሉ ያለበት ጊዜ አሁን ያበቃል አላቸው። አሁን ያበቃል። እኔ ዛሬ ምሽት ይህን መልእክቴን የምትሰሙ ራሳችንን በደንብ እንድንሞግተው እፈልጋለሁ። እግዚአብሔር አምላክ አንድ ሙሴ ለሚባል ለዛውም ንጹሕ ያልሆነ ሰው ግን ቸር ስለሆነ የገባለትን ኪዳን አስበው ወደዛ ቤተ መቅደስ ከምድር ዳርቻዎች ሁሉ የሰማይ አምላክ አንድ አለ ብለው ያመኑ፣ የዕብራውያን አምላክ ነው እውነተኛ አምላክ ያሉ ሰዎች ሁሉ እየሄዱ ይሰግዱ ነበር፣ ኢትዮጵያዊ ጃንደረባን ጨምሮ ማለት ነው። አሁን ግን ከዛ ቤተ መቅደስ የተሻለ፣ ከሰለሞንም የሚበልጥ የተሻለ ኪዳን ያለው ልጁ ኢየሱስ ክርስቶስ ተገልጧል። ጌታ ስሙ የተባረከ ይሁን። ልጁ ኢየሱስ ክርስቶስ ደግሞ ጸሎታችን እንዴት እንደሚሰማ፣ አምልኳችንና ምስጋናችን እንዴት በእግዚአብሔር ዘንድ ተቀባይነት እንደሚያገኝ አሁን አዲስ በሆነ መንገድ አስተምሮናል። አዲስ በሆነ መንገድ ከክፉ መንገዳቸው ቢመለሱ፣ ራሳቸውን አዋርደው ቢጸልዩ፣ እኔ ጸሎታቸውንም እሰማለሁ፣ ምርኳቸውን እመልሳለሁ፣ ምድራቸውን እፈውሳለሁ። በዚህ ስፍራ ለሚደረግ ጸሎት ዓይኔም ጆሮዬም የተከፈተ ይሆናል።
ዓይኖቼ ያያሉ፣ ጆሮቼ ያደምጣሉ፣ ልቤም ሐሳቤም በዚህ ስፍራ ላይ ነው ብሎ እግዚአብሔር ለአንድ ቤተ መቅደስ ትኩረት ሰጥቶ በስሙ የተቀረጸ ነገር ስላለ ከተናገረ፣ አሁን ከሰማያት ሰማያት ለወረደው ልጁ ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ ባነብላችሁ ጥሩ ነው፣ እኔ ዝቅ እንዳላደርገው። አሁን የአዲስ ኪዳን ጠንካራነት ምክንያቱ ምን እንደሆነ መናገር ፈልጌ ነው። ዛሬ ሰዎች በልጁ በኢየሱስ ክርስቶስ በኩል ለሚመጡ ሰዎች በሰለሞን ቤተ መቅደስ በኩል ከመጡ ሰዎች በላይ እግዚአብሔር ይሰማቸዋል ብለው ያምናሉን? ወደ ሰለሞን ቤተ መቅደስ የነጎዱትን የተጓዙትን ያህል ዛሬ ሰዎች ወደዚህ ወደ እውነተኛው የእግዚአብሔር ክብር መገለጫ ወደሆነ ወደ ክርስቶስ ይመጣሉ? ይሄን ነው ዛሬ መጠየቅ የምፈልገው። እኛ አማኞች የምንባለው እግዚአብሔር ዓይኑንና ልቡን፣ ሐሳቡን፣ ጆሮውንና ዓይኑን በዚህ በክርስቶስ ስም ላይ አድርጓል ብለን እናምናለን? ዛሬ ልጠይቃችሁ እፈልጋለሁ። እንደዚህ ይላል ፊልጵስዩስ ምዕራፍ 2 ላይ። ክብር ለጌታ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ሰለሞን ቤተ መቅደሱን እንደዛ አድርጎ ከሰራ በኋላ እግዚአብሔር ደስ ብሎኛል በስራህ እና ስሜን በዚህ ቦታ እንዲያድር ፈቀድኩ። ከዛሬ ጀምሮ በዚህ ስፍራ የሚደረግን ጸሎት እና ምልጃ ሁሉ እሰማለሁ፣ የሚደረግን ንስሐ ሁሉ እቀበላለሁ ብሎ ያኔ በነ ሰለሞን ዘመን ተናግሮ ነበር። አሁን ግን ልጁ ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ የሆነውን ነገር ነው እየተናገረ ያለው። ወልድ ማለት ነው፣ የሥላሴ አካል የሆነው እርሱ ወርዶ ምንድን ነው የሆነው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። እንዲያውም አንዳንድ ቅጂዎች ምን ይላሉ? ከእግዚአብሔር ጋር ያለውን መስተካከል ሙጭጭ ብሎ መያዝ አልፈለገም፣ አልሄድም አላለም፣ አልወርድም አልወለድም አላለም። ያን ክብሩን ይሰገድለት የነበረበትን፣ ይመለክ የነበረበትን፣ ይመሰገንበት የነበረበትን ዓለም ከአባቱ ከአብ ጋር ከመንፈስ ቅዱስ ጋር ይሰገድለትና ይመለክበት የነበረውን ያን ዓለም፣ ያን ክብር፣ ያን ታላቅ ስፍራ ትቶ ወደዚህ ለመውረድ አልፈልግም ብሎ ክብሩን ሙጭጭ አድርጎ አልያዘም። ይልቁን በዛ ፋንታ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። የአባቱን ትእዛዝ ተቀብሎ ማለት ነው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ልክ እንደ ሰው፣ እንደኔና እንደናንተ በዚህ ምድር አንዳንድ የኢየሱስ ክርስቶስን ሰውነት ዝቅ የሚያደርጉ ነገሮችን ሰምታችሁ ይሆናል። ውሸቶች ናቸው። ከልጅነት ጀምሮ ታምራት ያደርግ እንደነበር ያከበሩት ይመስላል፣ ግን እያዋረዱት ነው። እርሱን ልክ እንደኔና እንደናንተ በነገር ሁሉ ከኃጢአት በቀር ወንድሞቹን ሊመስል ተገባው ይላል። በነገር ሁሉ ልክ እንደኛ ተርቧል፣ ደክሞታል፣ ተጨንቋል። የኛ አይነት እኛን ሆኗል። ግን አንዳንድ ሰዎች አይ በልጅነቱ እኮ ታምራት ያደርግ ነበር፣ ውሃ ራሱ በታምራት ቀድቶ ቤት ያመጣ ነበር፣ እንጨት በታምራት ያመጣ ነበር፣ ዳመናን እያዘዘ፣ ከዛ ደግሞ እንደዚህ ሲሆን እንደዚህ ሊያደርጉት ሲሉ እንዲህ አደረገ። ኢየሱስ ክርስቶስ መከራን መቀበል የጀመረው ከሰማይ ሰማያት ሲወርድ ነው። እየሰማችሁ ነው? መስቀሉ የጀመረው ከክብሩ፣ ከግርማው፣ ከኃይሉ የወረደ ቀን ነው። ያኔ ማኅፀን ውስጥ ማደር መስቀል ነው። ሰው ሆኖ መወለድ መስቀል ነው። ሰው ሆኖ 30 ዓመት በዚህ ምድር ላይ፣ ለዛውም በጣም ኋላ ቀር በሆነ ትውልድ መካከል፣ እንዳሁኑ የሰው መብት ይከበር የሚባልበት ዘመን ሳይሆን፣ በዛ በጣም ኋላ ቀር በሆነ ህብረተሰብ መካከል የስልጣኔ ሁሉ ባለቤት ዘላለማዊ የሆነ አምላክ እጅግ ባልሰለጠኑ ሰዎች ትሪት ተደርጎ ነው ያደገው። ሲፈልጉ ሊሰድቡት ይችላሉ፣ ይሰድቡታልም። ሲፈልጉ የፈለጉትን ያደርጉታል። እናንተ በጣም በጫካ ውስጥ የሚኖሩ ሰዎች ጋር ሂዱ ብትባሉ ልብሳችሁም ነውር ሊሆን ይችላል። እሱ ከዛ ክብር ሲወርድ ነው መስቀሉ በሕይወቱ የጀመረው። ግን ከዛ ክብር የወረደው የአባቱን ፈቃድ ለመፈጸም ነው። ጌታ ኢየሱስ ሲናገር፣ ራሱ በአፉ ሲናገር፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አብ አንድያ ልጁን፣ እኔን ማለቱ ነው፣ እስኪሰጥ ድረስ ዓለሙን ወዶታል። ጌታ ኢየሱስ ክርስቶስ ይህን የባሪያ መልክ የሰውን ማንነት የተሸከመው ለአባቱ ፈቃድ ለመታዘዝ ነው። አባቱ ደግሞ የሰውን ልጆች ወደደ። ስለዚህ የአባቱን ልብ ለመሙላት፣ እንደ ልቡ ለመሆን፣ መሻቱን ለመፈጸም ሂድ ሲባል አልሄድም አላለም፣ እምቢ አላለም። ይህን ፕሮጀክት ሲሰጠው፣ ዓለምን የማዳን ፕሮጀክት፣ እግዚአብሔር አባት ይህን ትልቅ ፕላን የመዋጀት እና የመቤዠት እቅድ ልጁ ኢየሱስ ክርስቶስ እንዲፈጽም አሳልፎ ሲሰጠው፣ ጌታ ኢየሱስ ክርስቶስ አይ ከዚህ ክብሬ አልወርድም፣ ይሄን ስፍራዬን አልለቅም አላለም አላለም። ሰለሞን ከድንጋይ፣ ከወርቅ፣ ከብር፣ እዚህ ምድር ላይ ካለ ነገር የሆነ ነገር ሰርቶ ስምህ ክቡር ነህና ስምህ በከበረ ስፍራ ይደር ብሎ ስለታዘዘ እግዚአብሔር በዚህ ስፍራ ልቤም ዓይኔም ይሆናል፣ ዓይኖቼ የተገለጡ ጆሮቼ የሚያደምጡ ይሆናሉ፣ ጸሎትንና ምልጃን እሰማለሁ፣ እቀበላለሁ ብሎ ይሄ ጊዜ እስኪመጣ ድረስ ኪዳን ሰጠው። አሁን ግን አስቡት፣ ከሰለሞን እጅግ የሚልቅ የእግዚአብሔርን ፈቃድ የሚፈጽም አንድ ልጅ ተገኘ። ጌታ ስሙ የተባረከ ይሁን። ከሰማይ ለመውረድ ፈቃደኛ የሆነ፣ እኔና እናንተን ለመምሰል ፈቃደኛ የሆነ፣ በእኔና በእናንተ ሁኔታ ውስጥ ለመኖር እና አባቱን ለማክበር ፈቃደኛ የሆነ፣ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶታል ብሎ የመሰከረው ራሱ ነው። እኔ የመጣሁት ለአባት ፍቅር ነው ማለት ነው። እናንተን ስለወደዳችሁ ለእናንተ ልሞትላችሁ ነው የመጣሁት ነው ያለው። ስለዚህ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ከዚህ በኋላ የመጣሁበትን ነገር ይነግረናል። በዚህ ምክንያት ይላል። እስኪ ሁላችሁም በሉት፣ በዚህ ምክንያት ማለት ይሄን ስላደረገ ማለት ነው። ብዙ ሰዎች ካለማወቅ የተነሳ ሌሎች ቅዱሳንን ያጣጣልን የሚመስላቸው ሰዎች አሉ። ግን ልክ እንደዚህ አይነት ምክንያት የሚሰጡን ሰዎች ካሉ ትክክል ነው። ማለት ከሰማይ ሰማያት የወረደ ሰው ካለ፣ አምላክነቱን ሙጭጭ ብሎ ሳይዝ ሰው ለመሆን ፈቃደኛ የሆነ፣ ከላይ መጥቶ ምድር ላይ ተወልዶ ያደገ እና ለሞት፣ ለዛውም ለመስቀል ሞት የታዘዘ ካለ እኩል ከክርስቶስ ጋር ክብር ይገባዋል። እኩል ለጸሎት መደመጥ ምክንያት፣ ለስለት መስመር ምክንያት መሆን ይችላል። ነገር ግን አለ ወይ?
ዛሬ ሁላችሁ ይህንን ቴሌቪዥን የምታዩ በአጋጣሚም ይሁን በማንኛውም መንገድ ራሳችሁ እንድትጠይቁ ያስፈልጋል። አለ ወይ? የእሱን ስፍራ መውሰድ የሚችል አለ ወይ? መስተካከል የሚችል አለ ወይ? እንደሱ ምክንያት መሆን የሚችል አለ ወይ? መጽሐፍ ቅዱስ በዕብራውያን መጽሐፍ ላይ ሲናገር ከዚህ የተነሳ ለሚያምኑት ሁሉ የመዳን ምክንያት ሆነላቸው ይላል። የምን ምክንያት? የመዳን ምክንያት። በዛ ቦታ የሚደረግ ጸሎት ሁሉ የሚሰማበት፣ ከምድር ሁሉ ሰው ተሰብስቦ ወደዛ የሚሄድበት አንድ ምክንያት ነበረ፣ እግዚአብሔር ለሰለሞን የገባው ኪዳን። አሁን ግን ሌላ ምክንያት መጥቷል። የበለጠ ምክንያት መጥቷል። የተሻለ ምክንያት መጥቷል። ያን የሚያስረሳ፣ ያን የሚያስተው፣ ያን የሚያስንቅ ሌላ መጥቷል። ይህንም ራሱ ጌታ ኢየሱስም ተናግሮታል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ያለ ልክ ማለት ያለ ልክ ማለት ነው። አሁን ኢየሱስ ክርስቶስ አባቱ ከፍ ባደረገው ከፍታ ውስጥ ነው ያለው። ድሮ በነበረበት ሳይሆን አሁን እንደ ሰው ለሰው በሆነ ከፍታ ውስጥ ነው ያለው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና የሰጠበት ምክንያት ማለት ነው። እግዚአብሔር አምላክ በዛ ቤተ መቅደስ ውስጥ ስሜን አስቀምጫለሁ። ለምን? ሰዎች ሁሉ መጥተው በዚህ ስፍራ እንዲሰግዱ፣ ጸሎታቸውን እንድሰማ፣ ስሜን ባደረግኩበት ስፍራ ልቤና ዓይኔ እንዲሆን ስሜን በዚህ ስፍራ አድርጌያለሁ ብሎ ነበረ። አሁን ግን ከዛ የበለጠ ነገር መጥቷል ወገኖቼ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ለምን ቢባል በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። ጌታ ስሙ ይባረክ። ሃሌሉያ። ኢየሱስ ለሚባል ስም እግዚአብሔር አምላክ የኢየሱስ የሚባልን ስም ሕዝብ ሁሉ እንዲመሰክረው፣ እንዲጠራው፣ confess እንዲያደርገው ስልጣን ለስሙ ሰጠው። ለመቅደሱ አይደለም አሁን ስልጣን የተሰጠው። ለምኑ ነው ስልጣን የተሰጠው? ለስሙ ስልጣን ተሰጠው። ለሰለሞን ዘመን መቅደሱ ጋር ስሙ እንዲያድር ነው። በዚህ ቦታ መጥቶ ወይም እዛ ሆኖ ስሜን ለሚጠራ አላለም። አሁን ግን እዚህ ጋር እግዚአብሔር አምላክ ለስሙ፣ ለስፍራ ሳይሆን፣ ለቦታ ሳይሆን ለስሙ ስልጣን ሰጠው። ለስሙ ምን ሰጠው? ስፍራ፣ ስልጣን ሰጠው። ያን ስም የሚጠራ ሁሉ ይድናል ተብሎ የተነገረው ትንቢት ይፈጸም ዘንድ በነ ሚክያስ በነ ዩኤል የጌታን ስም የሚጠራ ሁሉ ይድናል የሚል ትንቢት ተነግሮ ነበረ። አሁን በዚህ ምክንያት መቅደሱን ሳይሆን ያከበረው፣ ጌታ ስሙ የተባረከ ይሁን፣ ስፍራውን ሳይሆን ያከበረው ስሙን የሚጠራ ሁሉ ይድን ዘንድ፣ ስሙን የሚጠራ ሁሉ ጸሎቱ ይሰማለት ዘንድ፣ ይደመጥለት ዘንድ፣ ከልጁ ጋር የገባው ኪዳን ይፈጸምለት ዘንድ እግዚአብሔር አምላክ ስምህን ለሚጠራ ሁሉ የዘላለም ሕይወት፣ ስምህን ለሚጠራ ሁሉ ፈውስ፣ ስምህን ለሚጠራ ሁሉ ነፃነት እንዲያገኝ ከስሞች ሁሉ በላይ የሆነ ስም ሰጥቻለሁ አለው። ዛሬ ያን ስም የሚጠራ ሁሉ ይድናል። በዛ ስም ላይ እግዚአብሔር ዓይኑንም ልቡንም አድርጓል። ዛሬ እግዚአብሔር ዓይኖቹ የሚገለጡት፣ ጆሮዎቹ የሚያደምጡት የሆነ ስፍራ ሄደው ለሚሰግዱ ሰዎች አይደለም። ይህን ከስሞች ሁሉ በላይ የሆነ ስም ለሚጠሩ ሰዎች ነው። በእምነት ለሚጠሩ ሰዎች ከሰለሞን የሚበልጥ ኪዳን ገብቷል። ጌታ ስሙ ይባረክ። ይሄን ደግሞ ጌታ ኢየሱስ ክርስቶስ ገና ሳይሄድ ሄዶ በደቀ መዛሙርቱ በኩል ብቻ ሳይሆን ምድር ላይ ያለ ራሱ ጌታ ኢየሱስ ነግሮናል። የእሱን ስም ጠርተን እንደምንድን፣ የእሱን ስም ጠርተን እንደምንፈወስ፣ የእሱን ስም ጠርተን የዘላለም ሕይወት እንደምናገኝ፣ የእሱን ስም ጠርተን የእግዚአብሔርን ትኩረት መሳብ እንደምንችል፣ ዓይኖቹንም ልቡንም መሳብ እንደምንችል። አሁን በዚህ ዘመን፣ በዛ ዘመን እግዚአብሔር ዓይኔ ልቤ ያለው እዛ ስፍራ ላይ ነው ብሎ ነበር። ዛሬ ግን በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ዓይኑም ልቡም እሱ ላይ የሆነውን ልጁን ኢየሱስን ሰጥቶናል። ወገኖቼ፣ ጸሎታችን ይሰማ ዘንድ፣ ስለታችን ይሰምር ዘንድ፣ ከጭንቀታችን፣ ከመከራችን፣ ከማንኛውም ስጋታችን ጠርተነው እንድን ዘንድ እግዚአብሔር አምላክ ወደ ኢየሩሳሌምም ሳንሄድ፣ ወደ ሰማርያም ሳንሄድ፣ ወደ ምዕራብም ወደ ምስራቅም ሳንል በእውነትና በመንፈስ ያን ስም ጠርተን፣ እስኪ ያን ስም ጠርቼ በሉ እስኪ፣ እፈወስ ዘንድ ኪዳን ገብቶልኛል። ሃሌሉያ! ይህ ስም የኪዳን ስም ነው ወገኖቼ። በዚህ ስም ላይ ስልጣን አለ፣ ኪዳን አለ። በእምነት የሚጠሩት ሁሉ እንዲፈወሱበት። ለዚህ ነው ምን ይላል የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ፣ ምዕራፍ 3 ላይ አንድ ሰው በዚህ ስም ተፈወሰ ለመጀመሪያ ጊዜ። ጴጥሮስና ዮሐንስ ወደ ቤተ መቅደስ እየሄዱ እያለ መልካም በምትባል በር ቁጭ ብሎ ይለምን የነበረ ሽባ ሰው ሳንቲም ፈልጎ እጁን ሲዘረጋ፣ እኛ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አሉት። ያኔ ሰውየው ብድግ ብሎ ቆመ፣ ቁርጭምጭሚቱ ጸና። ሰዎች ወይ ጉድ አሉ። ከአሁን በፊት እንዲህ አይነት ስም ተጠርቶ ፈውስ አይተው አያውቁም። እና በጣም ተደንቀው ተገርመው ሕዝብ ሁሉ ተሰበሰበ፣ ካህናቶቹ ተሰበሰቡ። በማን ስም ወይስ በምን ኃይል ይሄን አደረጋችሁ ብለው ጠየቋቸው። እነ ጴጥሮስም እኛ መልካም ስለሆንን ወይም ደግሞ ጻድቅ ስለሆንን ይህ ሰው አልተፈወሰም። ነገር ግን ሊፈታው ወዶ ሳለ እናንተ አሳልፋችሁ የሰጣችሁት እና የሰቀላችሁትን ያን የናዝሬቱን ኢየሱስን እግዚአብሔር አከበረዋል። ምን ማለት ነው? ከሙታን አስነሳው፣ ከስሞች ሁሉ በላይ የሆነ ስም ሰጠው አለ። በእርሱም ስም የሆነው እምነት ይሄን ሰው ጤና ሰጠው። በእርሱ ስም የሆነው ምን እምነት ይሄን ሰው ምን ሰጠው አለ? ጤና ሰጠው። በዛ ስም ማመን፣ በዛ ስም አመንን። ለምን? ከስሞች ሁሉ በላይ ስም ሰጥቶታል። ሰው ስሙን ጠርቶ ይፈወስ ዘንድ፣ ሰው ስሙን ጠርቶ ከኃጢአቱ ይነጻ ዘንድ፣ ሰው ስሙን ጠርቶ ይድንበት ዘንድ። ከዛ እንደገና ተሰበሰቡና ምዕራፍ 4 ላይ ጠየቋቸው። በጣም በዝተው ማለት ነው። ሽማግሌዎችም ፈሪሳውያንም ተሰብስበው ሲጠይቋቸው አሁንም አጽንቶ ሙሴና ጴጥሮስና 12ቱ አጽንተው ተናገሩ። ምን አሉ? ታስታውሳላችሁ? የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ምን ማለት ነው? እንድንበት ዘንድ፣ ጸሎታችን ይሰማ ዘንድ፣ ምልጃችን ይሰማ ዘንድ፣ ንስሐችን ተቀባይነት ያገኝ ዘንድ፣ የምስጋና መስዋዕታችን አምልኳችን ሁሉ ያርግበት ዘንድ እግዚአብሔር የሰጠን ሌላ ስም የለም ከዚህ አንድ ስም በቀር ማለት ነው። ሃሌሉያ። እንድንበት ዘንድ ሌላ ስም ከሰማይ በታች ለሰው ልጆች አልተሰጠም አለ። ዛሬስ ጌታ ኢየሱስ ክርስቶስ ነው ራሱ መጀመሪያ ይሄን ምስጢር ገና በስጋ እያለ የተናገረው። ምን አለ? ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 12፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ሁሉ ያደርጋል፣ ከዚህ የሚበልጥ ያደርጋል። ለምን? እኔ ወደ አብ እሄዳለሁና። አብ ስለ ወልድ እንዲከበር ወይም በወልድ ምክንያት እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ።
በስሜ የምትጠይቁትን ሁሉ አባቴ በእኔ ምክንያት ይከብር ዘንድ እኔ አደርገዋለሁ አለ። በምኔ የምትለምኑትን በስሜ። ብሉይ ኪዳን ላይ ምንድን ነበር የተባለው? በዚህ ስፍራ የሚደረግን ጸሎት፣ የሚደረግን ምልጃ እሰማለሁ ነበር ያለው። አሁን ኢየሱስ አንድ step forward ሄዶ በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ምዕራፍ 16 ላይ ግን ሄደና እንደዚህ አለ። ቁጥር 23 እና 24። ዛሬ እንጸልያለን በዚህ ስም። ስለዚህ ራሳችን ማዋረዳችን ይሰማልናል። Attention እናገኛለን። በደንብ አስቡት እስኪ። እግዚአብሔር ለሰለሞን ቤተ መቅደስ እንደዛ አይነት ልቤም ዓይኔም በዚህ ስፍራ ይሆናል ካለ ሰው ኢየሱስን በእምነት ይዞ የእግዚአብሔርን ልብ ማሸነፍ ያቅተዋል ብላችሁ ታስባላችሁ? የእግዚአብሔር ልብ በአሁኑ ሰዓት ለማንም ምጽዋት አይሸነፍም። ለማንም ገንዘብ አይሸነፍም። በአሁኑ ሰዓት እግዚአብሔር ልቡ የተሸነፈው በልጁ ነው። የማይሆንለት የልጁ ስም ሲጠራ ነው። ብቻ እኮ አይደለም። ያ ስም ግን በሰማይም በምድርም ከምድርም በታች ስልጣን ተሰጥቶታል። በሰማይ ያለው እግዚአብሔር ነው። በምድር ያለው የሰው ልጆች ናቸው። ከምድር በታች ያሉት ሰይጣንና አጋንንቱ ናቸው። በሁሉም ክልል ውስጥ ይሄ ስም ስልጣን ተሰጥቶታል። እንደዚህ አለ ጌታ ኢየሱስ። በዚያን ቀን አለ፣ ዛሬ ማለት ነው። በዚያን ቀን ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። Wow! ጌታ ስሙ የተባረከ። ዛሬ ስንት ሰው ይለምናል አብን በጌታ በኢየሱስ ስም? አብ በስሜ የምትለምኑትን ሁሉ ምን ይላቸዋል? ይሰጣቸዋል። አብ ድሮ ምን አለ? በዚህ ስፍራ የሚጸለይን ጸሎት ሁሉ እሰማለሁ። እና ሰው በጣም የከበደውን ጸሎት ሳይሰማለት የኖረውን ሁሉ ነው ይዞ የሚሄደው። የሚገርማችሁ ነገር ቤቱ ሳይጸልይ ቀርቶ አይደለም፣ ግን አልሰማለት ያለውን ጸሎት የመጨረሻ ስፍራው ኢየሩሳሌም የሰለሞን ቤተ መቅደስ ነበረ። ለዛ ነው ስጦታ ጭነው መስዋዕት ይዘው ከስንትና ከስንት ሀገር ትልልቅ ጸሎት ይዘው ነው የሚሄዱት። ትልልቅ ስለት ይዘው ነው የሚሄዱት እዛ ስፍራ። ደግሞም ልክ እንደዛች እንደ ሰሊሆማ ውሃ መጠመቂያ ማለት ነው። ልክ እንደዛ ማለት ነው። በዛ ስፍራ ሄዶ የጸለየ ሁሉ ደግሞ ጸሎቱ ይሰማለት ነበር። እግዚአብሔር ዓይኑም ልቡም በዛ ስፍራ ነበረ። ማን ነው እየጸለየ ያለው? እግዚአብሔር ዓይኖች በምድር ሁሉ ይንከራተታሉ ይላል የእግዚአብሔር ቃል። በፊቱ ዝቅ ያለውን ሰው ያጸናውና ይደግፈው ዘንድ ይላል። Humble፣ ራሱን ትሁት አድርጎ ቤተ መቅደሱ ጋር ሄዶ የሰበረውን ሰው፣ ራሱን ያዋረደውን ሰው እግዚአብሔር ሊያጸናው፣ ሊያነሳው፣ ሊደግፈው ዓይኖቹ በምድር ሁሉ ይንከራተታሉ። የትኛው ሰው ነው በፊቴ ራሱን ያዋረደው? የትኛው ሰው ነው በፊቴ ራሱን ልቡን ዝቅ ያደረገው? ወገኖቼ፣ ራስን ማዋረድ ሰማያዊ ጥበብ ነው። በዚህ ዘመን ደረትን መንፋት ነው ጥበብ የሚመስለው። Church ውስጥ ራሱ መፎከር ምናምን ነው አይደለም። የመንፈሳዊ ብርታት ሚስጥር ያለው ራስን በማዋረድ ውስጥ ነው። ራስን ዝቅ በማድረግ ውስጥ ነው። መንፈሳዊ ብርታት የእግዚአብሔርን ዓይን የሚስበው በእምነት በጌታ በኢየሱስ ስም ራሱን የሚያዋርድ ሰው ነው። ዓይኖቹ በምድር ሁሉ ይንከራተታሉ። ይህን ስም የያዘ ማን ነው? ራሱን አዋርዶ ይህን ስም የሚጠራ ማን ነው? ከዚህ ስም በቀር ረድኤት የለኝም የሚል ማን ነው? ከዚህ ስም በቀር መድኃኒት የለኝም የሚል ሰው ማን ነው? መድኃኒቴ እሱ ነው የሚል ማን ነው? አሁን ዓይኖቹ እግዚአብሔር ወደዛ ቤተ መቅደስ አይደለም፣ ዓይኖቹ ይሄን ስም ወደ ያዘ ሰው ነው። ይሄን ስም ስል ሃይማኖታዊ ስም ማለት አይደለም። በኢየሱስ ስም ኢየሱስ፣ ይሄ አሁን common ነው። ዘፋኙም ይጠራዋል፣ አመንዝራውም ይጠራዋል፣ ሌባውም ይጠራዋል፣ ውሸታሙን ይጠራዋል፣ የደነገጠም ይጠራዋል። ለመዳን አይደለም። ግን የእህታችን ሊሊ መዝሙር አለ። ስፈራ ስምህን እጠራለሁ፣ ደስ ሲለኝ ስምህን እጠራለሁ፣ ሲጨንቀኝ ስምህን እጠራለሁ። ለምን? ስሙ በዚህ ሁሉ ይገለጣል ማለት እኮ ነው። ሰዎች እንደሚያድናቸው አምነው አይደለም። Just አፋቸው ላይ ዝም ብሎ የሚመጣ ተራ አባባል የስሜት መግለጫ አድርገውታል። ከዛ እልፍ ብለው ይሄ ከስሞች ሁሉ በላይ የሆነ ስም ነው። አብ ለዚህ ስም ኪዳን ገብቷል። የኪዳን ጉዳይ እኮ ነው። ይኸውላችሁ፣ እየሰማችሁ ነው። የሰላሜ ቃል ኪዳን ይላል መጽሐፍ ቅዱስ። እግዚአብሔር አብ ከልጁ ጋር የዘላለም ኪዳን አለው። በነገራችን ላይ የ covenant ጉዳይ ነው። የ covenant ጉዳይ ነው። አይደለም እግዚአብሔር ለልጁ ኢየሱስ ክርስቶስ ይሄን ያህል ስለ እሱ ፈቃድና ስለ እሱ ሐሳብ ሲል ነፍሱን መስዋዕት አድርጎ የሰጠውን ጥቂት ነገር ያደረጉትን ሰዎች እንኳን ኪዳን ገብቶላቸዋል። ያቺ ሴት እኮ ሽቶ አፈሰሰች ብሎ ጌታ ኢየሱስ መታሰቢያ ትቶላታል። አይደለም? አይደለም ወይ? ዳዊት መልካም ነገር አሰበ ተብሎ ለዘላለም ከዙፋኔ ሰው አታጣም ብሎ እግዚአብሔር ኪዳን ገብቶለታል። እግዚአብሔር ቸር አምላክ ነው። ግን ለልጁ የገባውን ኪዳን ግን አስቡት። ሃሌሉያ! ለዛ ኪዳን ሲል ችግራችሁን ይሰማል፣ ጸሎታችሁን ያዳምጣል እግዚአብሔር። እምነታችሁ በጾማችሁ ላይ አይሁን፣ በዚህ ኪዳን ላይ ይሁን። እምነታችሁ በእናንተ አቋም ላይ አይሁን፣ በዚህ በአባትና በልጅ መካከል በተገባው ኪዳን ይሁን። አዲስ ኪዳን የተባለው የልጁ ኪዳን ነው። በነገራችን ላይ ልጁ በደም የገባው ኪዳን ማለት ነው። እኛን ሊያድን እኛም ልንድን በደም የተገባ ኪዳን። ያ ኪዳን ደግሞ ለስሙ ስልጣን አስገኘ። ዛሬ ስሙን የሚጠራ ሁሉ ይፈወሳል። ስሙን የሚጠራ ሁሉ የዘላለም ሕይወት ያገኛል። በእምነት ስሙን የሚጠራ ሁሉ ከኃጢአቱ ይታጠባል። ለዚህ ነው የእግዚአብሔር ቃል በስሙ ንስሐ ለአሕዛብ ሁሉ ይሰበካል የሚለው። በጌታ በኢየሱስ ስም ስሙ ይባረክ። እየሰማችሁ ነው። ኃጢአት ስትሰሩ መጥራት ያለባችሁ ያን ስም ነው። ስትደክሙ መጥራት ያለባችሁ ያን ስም ነው። የኪዳን ስም ነው። ስምህን በእምነት ለሚጠራ ሁሉ ተብሎ ተሰጥቶታል። መቼም ለምዳችኋል ብዬ ነው። አቡዬን የሚጠራ የሚዘክር በስማቸው ተብሎ ሰምታችኋል። እኔ ስለ እምነቱ እየተቃወምኩ አይደለም፣ ግን ከዛ የተሻለ ስም ተሰጥቶናል። ከዛ የተሻለ covenant እግዚአብሔር ገብቶልናል። አሁን it's not a matter of individualism፣ የግላችን ጉዳይ አይደለም። አሁን እግዚአብሔር ምንድነው condition አስቀምጧል። በስሜ የተጠሩ ሕዝቦቼ ወደዚህ ስፍራ መጥተው ራሳቸውን አዋርደው ቢጸልዩ እኔ ከሰማይ ሆኜ ምን እላለሁ አለ፣ እሰማለሁ። ዓይኖቼ በዚህ ስፍራ ናቸው፣ ስሜ በዚህ ቦታ ነው አለ። ስለዚህ condition ኑ ራሳቸውን ማዋረድ፣ ወደዛ ስፍራ መሄድና መጸለይ ብቻ ነው። እግዚአብሔር የሚያደርገው ለዛ ስፍራ ስለገባው ኪዳን ነው። ለዛ ነው ሄዶ የሚተሻሹት ሰዎች እዛ ቦታ። ለዛ ነው ኢየሩሳሌምን የሚናፍቋት። ኢየሩሳሌም ሌላ ምንም ኖሯት አይደለም፣ ግን ሲጮሁ የሚሰማበት፣ ሲጨነቁ ሄደው እዛ ቤተ መቅደስ እግዚአብሔርን ሲማጸኑ እግዚአብሔር ይሰማቸዋል። ኢየሩሳሌም ለነሱ በጣም የተለየችው የስግደት ስፍራ ስለሆነች። አሁን እኛ የሃይማኖት ውድድር ጉዳይ አይደለም። ኢየሱስ ነው የሚያድነው፣ እንትና አያማልድም፣ እንትና no አይደለም። እንደሱ ግን ከሰማይ ሰማያት የወረደ የለም። እንደሱ ከስሞች ሁሉ በላይ ስም የተሰጠው የለም። እንደሱ ስሙን ተጠርቶ ሲጸለይ አብ የሚሰማው ሌላ የለም። ለስም ስልጣን የተሰጠው ለኢየሱስ ስም ብቻ ነው። ለኢየሱስ ስም ብቻ ነው ስልጣን የተሰጠው። ሰው ጠርቶት ሊደመጥ፣ ጠርቶት ተቀባይነት ሊያገኝ፣ ጠርቶት ሊፈወስ፣ ጠርቶት ሊድን ስልጣን የተሰጠው አንድ ስም ብቻ ነው። ሌላ ስም የለም እኮ ነው ያለው። ስንት ስም ነው ያ ስም? አንድ ስም ነው። ዛሬ እንጸልያለን። ዛሬ ራሳችን በፊቱ እናዋርዳለን። እግዚአብሔር የሚሰማን ስለዚህ ስም ነው። በዚህ ስም ነው የሚሰማን። የሚፈውሰንም በዚህ ስም ነው። የሚታደገንም በዚህ ስም ነው። ዛሬ የጨነቃችሁ ሰዎች፣ ነገር የጠበበባችሁ ሰዎች ካላችሁ የእግዚአብሔር ቃል ኪዳን አለ። ስሙን የሚጠራ ሁሉ ይድናል። ጌታ ስሙ ይባረክ። እስኪ በሉ፣ ስሙን የሚጠራ ሁሉ ታምናላችሁ? ባላችሁበት ሁኔታ ስሙን ጠርታችሁ ትድናላችሁ፣ ታመልጣላችሁ፣ ትፈወሳላችሁ። እግዚአብሔር ይቀበላችኋል። የእግዚአብሔርን ትኩረት ታገኛላችሁ በዚህ ስም። ተቀባይነት ታገኛላችሁ በዚህ ስም። ደግሞ ይሄ ስም እኛ እንድንጠራው ነው የተሰጠን። የሆነ ቦታ አልተቀመጠም። እንደ ብሉይ ኪዳን በዚህ መቅደስ ውስጥ ስሜን አስቀምጫለሁ አላለም። የሚጠራ ሁሉ ነው ያለ። የሚጠራ ሁሉ፣ የሚጠራ ሁሉ። ሃሌሉያ። ስሙን የሚጠራ ሁሉ፣ ስሙን የሚጠራ ሁሉ፣ ስሙን ጠርተን ከፍ ከፍ እንላለን። ስሙን ጠርተን እናመልጣለን። የእግዚአብሔር ቃል እንደዚህ ይላል፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ ረጅም ዕድሜን አጠግበዋለሁ። ምኔን አውቋልና? ስሜን አውቋልና። ያ ስም በክርስቶስ ተገለጠ። ጌታ ስሙ ይባረክ። በክርስቶስ ታወቀ። ስሜን አውቋልና ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ ረጅም ዕድሜ አጠግበዋለሁ፣ አከብረዋለሁ። እነዚህን ረጅም ዕድሜ፣ ዘላለም ሕይወት፣ ከረጅም ዕድሜ አልፎ የዘላለም ሕይወት። ስሙን መጥራት ራሱ መቻል ጥሪ እኮ ነው። የጥሪ result ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔርን ስም የሚጠራ ከአመፅ ይራቅ ይላል። ምክንያቱም ስሙን መጥራት ቀላል ነገር አይደለም። ስሙን ከሚጠሩ ሁሉ ጋር ይላል መጽሐፍ ቅዱስ። ስሙን የሚጠሩ የተመረጡ ሰዎች ናቸው። ሁሉ አይደለም። ሁሉ ፊደሉን ይጠራል። እውነተኛውን ስም የኪዳኑን ስም የሚጠሩት ግን ምርጦቹ ናቸው። ጌታ ስሙ የበራላቸው። ጌታ ኢየሱስ ደግሞ እንደዚህ ያለ ስምህን ገለጥኩላቸው አለ። እንድንበት ዘንድ የኪዳን ስም ይዞልን መጥቷል። ዛሬ ለማን ነው ያ ስም የተገለጠ? በስሙ ለሚያምኑት ሁሉ ግን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እስኪ በሉ፣ በስሙ ለሚያምኑት ሁሉ ግን። ታምናላችሁ ወይ? በኢየሱስ ስም፣ ለኢየሱስ ስም በተሰጠው ስልጣን በተሰጠው ኪዳን ታምናላችሁ ወይ? ይህን ስም ጠርቼ ድናለሁ ብላችሁ ታምናላችሁ ወይ? እፈወሳለሁ ብላችሁ ታምናላችሁ ወይ? አመልጣለሁ ብላችሁ ታምናላችሁ ወይ? እባረካለሁ ብላችሁ ታምናላችሁ ወይ? የዘላለም ሕይወት የሚገኘው በዚህ ስም ነው። የእግዚአብሔር ልጅነት ያለው በዚህ ስም ነው። በዚህ ስም የእግዚአብሔር ልጅነት አለ። በስሙ ለሚያምኑ እግዚአብሔር ልጆቹ የሆኑ ዘንድ ስልጣን ምን አድርጓቸዋል? ሰጣቸው። በነገራችሁ ላይ አዲስ ኪዳን 10 ትእዛዝ ስድስት ትእዛዝ የለውም። አስርቱ ኦሪት ስድስቱ ወንጌል የሚባል አይደለም ያለው፣ ሁለት ነው ያለው። ዮሐንስም እንደነገረን ሁለት ትእዛዝ ነው ያለው። ትእዛዞቹ ከባዶች አይደሉም። እነርሱም አለ አንደኛ ዮሐንስ ምዕራፍ 3 ቁጥር 24 ላይ ትእዛዝን እንደሰጠን እርስ በርሳችን እንዋደድ ዘንድ በስሙም እናምን ዘንድ። የአዲስ ኪዳን የዚህ ዘመን ትእዛዝ ኢየሩሳሌም ሄዶ መስገድ አይደለም። በስሙ ምን ማለት ነው? ማመን ነው። በስሙ ምን እንል ዘንድ? እናምን ዘንድ። ትእዛዞቹ እነዚህ ናቸው፣ ከባዶች አይደሉም። እኛን የሚመስለውን ወንድማችን እንወድ ዘንድ እንደነ ሰለሞን ሳይሆን ማለት ነው። ከዛ ደግሞ በስሙ እናምን ዘንድ። የአዲስ ኪዳን ሕይወት በሁለቱ ሚዛን ላይ ያረፈ ነው። ወንድሞቻችን መውደድ፣ በስሙ ማመን። ይሄ ካላችሁ ሚዛናዊ ናችሁ ማለት ነው። Balanced life አለን ማለት ነው። ሰዎችን ሁሉ የምንወድ፣ በጌታ በኢየሱስ ስም ምናምን፣ ምንመካ፣ ምንደገፍ፣ ምንተማመን። አሜን ነው። ማመን ማለት trust ማድረግ፣ rely on መሆን፣ በላዩ ላይ መደገፍ፣ ስለ ዘላለም ሕይወት፣ ስለ አሁን፣ ስለሚመጣው፣ ስላለው፣ ስለሚታየው፣ ስለማይታየው ሁሉ በኢየሱስ ስም ማመን።
በኢየሱስ ስም መተማመን። ነጋችሁ ጭልምልም ያለ ሰዎች አላችሁ። በስሙ ላይ ረፉ፣ በስሙ ላይ ረፉ። እስኪ ስሙን ጠርቼ አርፋለሁ በሉ እስኪ አሁን። ሃሌሉያ። እኔ በጣም ምንድን ነው ብትሉኝ ትልቁ የመጨረሻ my stronghold ሄጄ የምሸሸግበት እና የመጨረሻ መጠለያዬ ስሙ ነው። የፈለገ ቢደክመኝ ስሙን መጥራት አያቅተኝም። ስሙን እጠራለሁ። በተከበብን ጊዜ፣ መንገዶች ሁሉ በተዘጉ ጊዜ፣ በሮች ሁሉ ዝግትግት ባሉ ጊዜ፣ ሰማይ በተዘጋ ጊዜ፣ ምድር ናስ በሆነ ጊዜ አንድ መውጫ አለ። በስሙ ማምለጥ ይቻላል። በስሙ ማምለጥ ይቻላል። ስንቶቻችሁ አድርጋችሁ? እኔ ያደርጋለሁ። እኔ ራሴ በር ዘግቼ ስሙን እጠራለሁ። ጻድቅ ሩጦ ሩጦ በሱ ምን ይላል ነው ያለ? ከፍ ከፍ ይላል። So ስሙን እምነት እኮ ማለት እንደዛ ነው። Just simply you just act it, act on it። ባወቃችሁት ነገር ላይ እርምጃ መውሰድ ነው። አሁን ስሙን ታውቃላችሁ፣ ሲጨንቃችሁ ግን የሆነ ቦታ ትሮጣላችሁ። ስሙን ታውቃላችሁ፣ ሲጨንቃችሁ ግን የሆነ ነገር ታደርጋላችሁ። No፣ ስሙ መድኃኒታችሁ ከሆነ፣ ስሙ ታዳጊያችሁ ከሆነ፣ ስሙ ፈዋሻችሁ ከሆነ፣ ስሙ ማምለጫችሁ ከሆነ፣ ስሙ መተማመኛችሁ ከሆነ ለመቼ ነው ታዲያ? ስትታመሙ አይደለም ወይ የሚያስፈልገው? ሲጨንቃችሁ አይደለም ወይ የሚያስፈልገው? ስትጸልዩ አይደለም ወይ የሚያስፈልጋችሁ? አቅም ሲያንሳችሁ አይደለም ወይ የሚያስፈልጋችሁ? ኃጢአተኛ ስትሆኑ አይደለም ወይ የሚያስፈልጋችሁ? ታዲያ ለመቼ ያስፈልጋችኋል ስሙ? ስሙ እኮ የተሰጠን ለእኛ ነው፣ ተሰጥቶናል። የተሰጠን ስም የለም ይላል እግዚአብሔር። ስሙን ጠርተን ከእሱ ማግኘት የሚገባን ሁሉ እናገኝ ዘንድ ስጦታ አድርጎ ሰጥቶናል። ሃሌሉያ። ተነስተን እንጸልይ። በዚህ ስም፣ በዚህ ስም እዛኛው አዳራሽ ያላችሁ፣ ታማችሁ የመጣችሁ ሰዎች just ስሙን ጥሩ፣ ስሙን ጥሩ። እስኪ ሁላችሁም ለአብ ክብር በሉ እስኪ። በጌታ በኢየሱስ ስም ዛሬ ስሙን ጠርቼ ፈውስ ይሆንልኛል፣ መዳን ይሆንልኛል፣ ነፃነት ይሆንልኛል። እስኪ ለአብ ክብር በሉ እስኪ አሁንም። ሃሌሉያ። ለማን ክብር? አዎ፣ ለእግዚአብሔር አብ ክብር። ጉልበት ሁሉ በኢየሱስ ስም ምን ይል ዘንድ ነው የሚለው? ይንበረከክ ዘንድ። ስለዚህ behind ከጀርባ ያለው ፍላጎታችን፣ motive ኣችን አብ እንዲከብር፣ እኛ ደግሞ እንድንፈወስ፣ እኛ ደግሞ እንድንድን፣ እኛ ደግሞ እንድንጠቀም። ሃሌሉያ። ስሙን እንጠራለን። እስኪ በሉ ለአብ ክብር በሉ እስኪ። ዛሬ እኔ እምነቴ ምንድን ነው? ማንም እጅ ሳይጭንባችሁ ይሄን መድኃኒት ጠርታችሁ መፈወስ ትችላላችሁ። በመጥራት ነው የሚፈወሰው። ስም ስለሆነ ስሙን ጠርታችሁ ይጠራኛል አድነዋለሁ ብሏል። ጠርታችሁ ዛሬ ትድናላችሁ ብዬ አምናለሁ። እናንተን ነው እያመንኩ ያለሁት። እዚህ ቤት ውስጥ ያለ፣ ይህን ቴሌቪዥን እያየ ያለ ሰው ስሙን ጠርቶ እስከ ዛሬ በሕይወቱ ምሽግ ሆኖ የኖረውን ነገር ያፈርሰዋል ብዬ አምናለሁ። አስሮት የኖረውን ነገር ሰብሮ ይወጣል ብዬ አምናለሁ። አማኝ እኮ ጀግና ነው ወገኖቼ። አማኝ ጀግና ነው። አማኝ ሌላ ጉልበት የለውም፣ እምነቱ ነው ጉልበቱ። በእምነት ጥሩት ይሄን ስም። አሁንስ ለምን ትዘገያለህ? ይሄን ስም እየጠራህ ከኃጢአትህ ታጠብ አለ። አትዘገዩ። አሁንም ለምን ትዘገያላችሁ? ስሙን እየጠራችሁ ከመከራችሁ ተፈወሱ፣ ከስቃያችሁ ተፈወሱ፣ ከቀንበር ነፃ ውጡ። ስሙን እየጠራችሁ በዚህ ስም ፊት አትቆምም በሽታ በሉት። አጋንንት አትቆምም፣ እርግማን አትቆምም፣ ደዌ አትቆምም፣ ጭንቀት አትቆምም። በስሙ እምነት ካላችሁ ሌላ ሰው አይጠራላችሁም። የምታምኑትን እናንተ ጥሩት።
የምታምኑትን እናንተ ጥሩት። ታምናላችሁ ወይ? ይሄ ስም መፈወስ ይችላል። ይሄን ስም ስትጠሩት እግዚአብሔር ይሰማችኋል ወይ? ችግራችሁን እግዚአብሔር ያየዋል ወይ? እንግዲያው ጥሩት፣ ይሄን ስም ጥሩት። ሃሌሉያ፣ ሃሌሉያ። ጥሩት ይሄን ስም፣ ጥሩት ይሄን ስም፣ ጥሩት ይሄን ስም። ከዘላለም ሞት መዳን የምትፈልጉ፣ ከኃጢአት መዳን የምትፈልጉ፣ ከእርግማን መዳን የምትፈልጉ በእምነት ይሄን ስም ጥሩት። ካላችሁበት ነባራዊ ሁኔታ ከበባ ውስጥ መውጣት የምትፈልጉ ይሄን ስም በእምነት ጥሩት። ግራ ከሚያጋባ ሁኔታ ውስጥ ማምለጥ የምትፈልጉ ይሄን ስም በእምነት ጥሩት። ይሄን ስም የሚጠራ ሁሉ ይድናል። ጌታ ሆይ ስምህን እጠራለሁ። ኢየሱስ፣ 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 ኢየሱስ። ዛሬ ስምህን ጠርተን ራሳችን በፊትህ እናዋርዳለን። ስምህን ጠርተን ለቤተሰባችን፣ ለአገራችን፣ ለሕዝባችን ራሳችን እናዋርዳለን። ስምህን ጠርተን እናዋርዳለን ራሳችን። ጌታ ሆይ በፊትህ ቀርበናል። ተቀበለን በጌታ በኢየሱስ ስም። በምህረት ተቀበለን፣ በቸርነት ተቀበለን፣ በርኅራኄ ተቀበለን። ዓይኖቼና ልቤ በዛ ስፍራ ይሆናል ብለሃል። ዓይኖቼና ልብ ዛሬ ወደኛ ይሆን። የልጅህን ስም ወደሚጠራ ሰው ዛሬ ይሆን። የልጅህን ስም በእምነት ወደሚጠራ ቤተሰብ ዛሬ ይሆን። ዓይኖችና ልብ ወደዚህ ቤተሰብ ይሆን፣ ወደዚች እህት ይሆን፣ ወደዚህ ወንድም ይሆን። ዛሬ ጣልቃ ግባ። ዛሬ ለልጅ ስለገባኸው ኪዳን ጣልቃ ግባ። ዛሬ ለፈውሳቸው ጣልቃ ግባ በኢየሱስ ስም። እግዚአብሔር ሆይ ሃሌሉያ፣ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። እንጸልያለን። ምናልባት በመካከላችን ያላችሁ በዚህ ስም አምናችሁ ከእግዚአብሔር ጋር ኪዳን ያልገባችሁ ሰዎች ካላችሁ ለእናንተ ዛሬ በጣም ጥሩ ቀን ነው። እግዚአብሔር አምላክ ለልጁ ለኢየሱስ ክርስቶስ በሰጠው የዘላለም ኪዳን ከእግዚአብሔር ጋር መታረቅ ትችላላችሁ። ይህን ቴሌቪዥንም እያያችሁ ያላችሁ ሰዎች በአጋጣሚዎች በየትኛውም ጊዜ ሊሆን ይችላል። እግዚአብሔር አምላክ ልጁ ኢየሱስ ክርስቶስ ያለ ልክ ራሱን ዝቅ ዝቅ ስላደረገ በእርሱ በኩል የሚመጡትን ሁሉ ሊያድንለት ቃል ኪዳን ገብቶለታል። ስሙን በእምነት የሚጠሩትን ሁሉ ሊፈውስለት ቃል ኪዳን ገብቶለታል። ይህን ስም ጠርተው የሚጸልዩትን ሁሉ ጸሎታቸውን ሊሰማለት ቃል ኪዳን ገብቶለታል። ጌታ ኢየሱስ ደግሞ ወደ እኔ ኑ ብሏል። ስለዚህ ባላችሁበት ቦታ ሁሉ እዚህም ያላችሁ በስሙ አምናችሁ ዛሬ ልትቀበሉት ያስፈልጋል። እዚህ ያላችሁ ካላችሁ ወደዚህ ኑ። ይሄን የቃል ኪዳን ጸሎት አብረን አሁን እናደርጋለን። ጌታ ኢየሱስን መቀበል እፈልጋለሁ፣ በስሙ የዘላለም ሕይወት ማግኘት፣ በስሙ የእግዚአብሔር ልጅ መሆን፣ በስሙ መጽደቅ እፈልጋለሁ። ገብቶኛል። ከሱ ስም በቀር የሚያድነኝ፣ ከሱ ስም በቀር የሚፈውሰኝ የለም። እድንበት ዘንድ የተሰጠኝ እሱ ነው የምትሉ ወደዚህ ኑ። አባቴ እግዚአብሔር ይባርከዎት፣ ወደዚህ ይምጡ። ሌሎችም ፈጠን ብላችሁ ኑ። ፈጠን ብላችሁ ከዛኛውም አዳራሽ ያላችሁ እዚህም ያላችሁ ኑ። ይሄ የጸሎት ሰዓት ነው። እግዚአብሔር በኢየሱስ ስም ይቀበላችኋል። ፈጠን ብላችሁ ኑ። ሰው ይሉኝታ አይያዛችሁ። ለእናንተ ሕይወት ከእናንተ በቀር የሚያስብ የለም። የሚያገባው እናንተ ብቻ ናችሁ። የዘላለም ሕይወታችሁን በተመለከተ አሳልፏቸው። ጌታ ይባርካችሁ ኑ።
ኑ ተባረኩ። ተባረክ ወንድሜ፣ ተባረኪ እህቴ፣ ተባረክ፣ ተባረክ። ኑ ሌሎቻችሁም ፈጠን ብላችሁ ነው። አትግደርደሩ። ለዘላለም ሕይወት መግደርደር የለም። ከእግዚአብሔር ጋር ለመታረቅ መግደርደር የለም። ኢየሱስ ክርስቶስ ዛሬ ወደ ሕይወታችሁ ይገባል። እግዚአብሔር ስሙ የተባረከ ይሁን። እርግማን ማብቂያውን ያገኛል። እርግማን ከሕይወታችሁ ላይ ያበቃል። ሞት፣ የዘላለም ሞት ከሕይወታችሁ ላይ ያበቃል። ተባረክ ወንድሜ፣ ጌታ ይባርክ። እህቴ ጌታ ይባርክሽ። ነው ወደዚህ ሌሎቻችሁም ነው ፈጠን ብላችሁ ጌታ ይባርከዎት። ፈጠን ብላችሁ ነው፣ ፈጠን ብላችሁ ነው። ለእናንተ ነው፣ ለራሳችሁ። የእናንተ እዚህ መውጣት ለእኛ አይደለም፣ ለእናንተ ነው። እድሉ ለእናንተ ነው። እድሉ ለእናንተ ነው። ጌታን ስትቀበሉ የምትጠቀሙት እናንተ ናችሁ። ከዘላለም ሞት ወደ ዘላለም ሕይወት የምትሻገሩት እናንተ ናችሁ። ለእናንተ ነው ጥሪ የምናደርገው። ሌሎች የቀራችሁ ፈጠን ብላችሁ ነው። ምንም የሚያሳፍር ነገር የለም። ምንም የሚያስፈራ ነገር የለም። የእግዚአብሔር ልጅ መሆን መታደል ነው፣ መታደል ነው። የእግዚአብሔር ልጅ መሆን በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እኔ የእግዚአብሔር ልጅ ነኝ። ይሄ ጉባኤ አብዛኛው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ከሆናችሁ ደግሞ ትወርሳላችሁ። ወደዚህ ወደዚህ ትወርሳላችሁ። ተባረክ ወንድሜ፣ ተባረኪ እህቴ። ሳልጨርስ ፈጠን ብላችሁ ነው። ሃሌሉያ። ወደ ጸሎት ሳልሄድ ይሄን ጸሎት ከኛ ጋር መጸለይ የምትፈልጉ ፈጠን ብላችሁ ነው። ቲቪ እያያችሁ ያላችሁ ደግሞ ቤታችሁ ናችሁ፣ ጸሎትን አብራችሁን መጸለይ ትችላላችሁ። እግዚአብሔር ዛሬ በልጁ በኢየሱስ ስም የምናደርገውን ጸሎት ሁሉ ይሰማናል። ስለሚሰማችሁ ዛሬ የእግዚአብሔር ልጆች ትሆናላችሁ። ከዛሬ በኋላ የእግዚአብሔር ልጆች ናችሁ። ወደ እግዚአብሔር በድፍረት መቅረብ ትችላላችሁ። እግዚአብሔር አባታችሁ ይሆናል። ስለዚህ በኢየሱስ ስም የምትጸልዩትን ጸሎት ሁሉ ከዛሬ ጀምሮ እግዚአብሔር ይሰማችኋል። ብቻችሁን አትሆኑም። ሕይወትን እግዚአብሔር አብሯችሁ ይኖራል። አሳልፏት። ጌታ ይባርክሽ። በዚህ ምድር ላይ በጣም አሳዛኙ ሰው ዘመድ የሌለው አይደለም። በጣም አሳዛኙ ሰው ገንዘብ የሌለውም አይደለም። በጣም አሳዛኙ ሰው አምላክ የሌለው ሰው ነው። ከእግዚአብሔር ጋር ያልታረቀ ሰው፣ ሲጸልይ የሚሰማው የሌለ ሰው፣ እግዚአብሔር አባቱ ያልሆነ ሰው ነው ምስኪን ሰው። በጣም ሰው አባቱ እግዚአብሔር ከሆነ ሲጨንቀው ይደርስለታል፣ ሲጠበው ያሰፋለታል። አሁን እዚህ የምትወጡት ሰዎች የምንጸልይላችሁ እግዚአብሔር አባታችሁ እንዲሆን ነው። የንስሐ ጸሎት እንጸልያለን። እግዚአብሔር በልጁ በኢየሱስ በኩል ይቀበላቸዋል። ከዛሬ ጀምሮ ብቻችሁን አትሆኑም። ጌታ ሲናገር እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። እግዚአብሔር ከእናንተ ጋር ይሆናል። እስከ ዛሬ ሕይወትን ብቻችሁን ኖራችሁታል። ከዚህ በኋላ ግን ብቻችሁን አትኖሩም። የሚሰማችሁ አምላክ አለ። የሚያያችሁ አምላክ አለ። አብሯችሁ የሚኖር አምላክ አለ። የሚራራል። ወደዛ ወደ እሱ መመለስ የሚያስፈልገን ለዛ ነው። ሰው በማይራራልን ጊዜ የሚራራ አለ። ሰው በማያየን ጊዜ የሚያይ አለ። ሰው ነገራችን መስማት በማይፈልግ ጊዜ የሚሰማን አለ። አሁን አምላክ ሩቅ አይደለም። ስንታረቀው ከኛ ጋር ይሆናል። ሲታረቀን በእኛ ውስጥ ያድራል። እዚህ የመጣችሁ እንኳን ደስ አላችሁ። ደስ ብሎኛል በጣም በመምጣታችሁ። እጆቻችሁን አንሱና አብረን ይህን የንስሐ ጸሎት የቃል ኪዳን ጸሎት እንጸልያለን። እጆቻችሁን አንሱ። እጆቻችሁን የምታነሱት ለእግዚአብሔር ራሳችሁን የመስጠት ምልክት ነው። እኔ የምለውን አብራችሁ ትላላችሁ። እግዚአብሔር አምላክ ሆይ ዛሬ ወደ አንተ መጥቻለሁ። ኢየሱስ ክርስቶስ ልጅህ እንደሆነ ስለ ኃጢአቴም ወደ ምድር እንደላከው ከቅድስት ድንግል ማርያም እንደተወለደ ስለ ኃጢአቴ በመስቀል ላይ እንደተሰቀለ በሦስተኛው ቀን ከሙታን እንደተነሳ አምናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ።
መተላለፌን ደምስስልኝ፣ በልጅህ በኢየሱስ ስም ልጅህ አድርገህ ተቀበለኝ። ዓለምን፣ ሰይጣንን፣ ስራውን ዛሬ ክጃለሁ። ቤተሰቦቼ ያመለኩትን፣ በዘሬ የተመለከውን ባዕድ አምልኮ የተገባውንም ክፉ ኪዳን ሁሉ ዛሬ በኢየሱስ ስም ክጃለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግንሃለሁ። ልጅህ ስላደረግከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። ሃሌሉያ! እንኳን ደስ አላችሁ። እንኳን ወደ እግዚአብሔር ቤተሰብ በሰላም መጣችሁ። ሃሌሉያ! ካጨበጨባችሁላቸው በደንብ አጨብጭቡላቸው። ደስታችሁን ግለጹላቸው። ከጨለማ ወደ ብርሃን ስለመጡ፣ ከሞት ወደ ሕይወት ስለተሻገሩ። ሃሌሉያ።